በኢትዮጵያ የነበሩና ያሉ ድርጅቶች በሙስሊሙ ላይ ያላቸውን አቋም። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، በኢትዮጵያ ሆነም በኤርትራ ያሉ ድርጅቶች ወይም የነበሩም ድርጅቶች በሙስሊሙ ላይ ግልጽ የሆነ አቋም አልነበራቸውም፣ የሃይማኖት እኩልነት ከማለት ውጪ። በኢትዮጵያ ይሁን በኤርትራ ሙስሊሞች ድርብ ጭቆና አላቸው። ፊውዳሎች ሁሉ ካፍሩም ሙስሊሙም አዘሰው ሲጨቁኑ ነበሩ። ካፒታሊስቶችም እንደሱ ሲጨቁኑ ነበሩ። ለሁሉ ግን የተለየ ጭቆና ድርብ ይባላል። የተደራረበ ጭቆና ግን በሙስሊሞቹ ነበረ። ስለዚህም አለም ነበረም አለ እና ልዩ ትግል ያስፈልገዋል። እና ያ ዲሞክራሲ ነኝ የሚለው ወይም ፍትህና ሰላም አመጣለሁ ለዚህ ህዝብ ብሎ የሚታገለው organization በዚህ ለየት የተለየ ጭቆና ያለው ወይም double standard ጭቆና ያለው ኢትዮጵያ ሙስሊም አቋሙ ኢትዮጵያ ሙስሊም በአጼዎቹ እንዲህ ሲደርስበት ነበር፣ እንዲህ ሲሆን ነበር፣ እንደዚህም የሆነ ነው። ከዚህ ሁሉ ግፍና መከራ ነፃ ወጥቶ የማንነቱን መብት ተከብሮለት፣ የኢኮኖሚ መብት ተከብሮለት፣ የ education መብት ተከብሮለት፣ ሁሉ በዚህች አገር ያጣውን መብት ተከብሮለት በሰላም የመኖር መብቱ የተጠበቀ ነው የሚል አቋም የያዘ የለም። ህገ መንግስቱም ሲጨምር ዝም ብሎም የሃይማኖት እኩልነት በሚል በደፈናው ነው ያለፉት። ሙስሊሞች dominate የሚያደርጉት organization ም እንደ ለምሳሌ በኦሮሞ የነበረው አብዛኛው ህዝብ፣ የኦሮሞ ህዝብ ሙስሊም ነበረ። በሶማሌ የነበረውን እንደዚሁ ያ ብሔራዊ የሶማል ትግል፣ የዓፋር ብሔራዊ ትግል፣ የኤርትራ ELF፣ Eritrean Liberation Front፣ እነዚህ ሙስሊሞች dominate ቢያደርጓቸውም ስለ እስልምናና ስለ እስላም ምንም ደንታ ያልነበራቸው፣ አቋም ያልነበረባቸው ናቸው። እና የኢትዮጵያ ሙስሊም ከነዚህ ድርጅቶች ምንድን ነው የሚጠብቀው? ሰለፎቹ እስኩ እናያቸው ያለፉ ኢህአፓ፣ ኢዲዩ፣ ኦነግ፣ ወያኔ ምናምን ያለፉ ድርጅቶች እስክናያቸው ስልጣን ይዘውም ለሙስሊሙ ምን አበረከቱ? በረሃ ላይ ሳለ የሃይማኖት እኩልነት እያለ የሚዘምር የነበረ ድርጅት ስልጣን ላይ ሲይዝ በሙስሊሞቹ ምን ያህል ግፍና መከራ እንዳደረሰ አይተናል። ይህንን በምናይበት ጊዜ በተለይ በዲያስፖራ፣ በተለይ በአሜሪካ የሚንቀሳቀስ የነበረ አንድ ድርጅት ነበር፣ የህብረቱ ምናምን የሚለው። ልዩነት የላቸውም እኮ፣ ወያኔና ቅንጅት ምን ልዩነት አላቸው ብለን ስንከራከር፣ ወያኔ ታይቶ ተሞክረዋል፣ ቅንጅት አልተሞከረም የሚል። እስከሚሞከር ለምን ታውቃለህ? ከቅንጅት እኮ ከኢህአዴግ በፊትም ስልጣን ይዘው የነበሩ ሰዎች ናቸው። እሱ አይታይ። አሁን recycle ሆነው መጥተዋል ለማለት ያህል ነው የምንላቸው። በቃ ማንሰማበት ጊዜ ደርሰናል። ግን ምንም ውጤትም አላገኘንም። እነሱ አገር ገብተው እንትን ሲያደርጉ ከእነሱ ጋር ሲጨፍር የነበረ organization ያው ስደት ላይ ነው የቀረው። እና በዚህ እነሱ በሰሩት፣ እነሱ በሚመሩት፣ እነሱ ባዘጋጁት ድርጅት ገብተህ መስራት ራሱ ቅሌት ነው። ሐራምና ሐላል አልልም፣ is not my position፣ ግን ቅሌት ነው። ከዚያ በፊት የነበሩ ድርጅቶች ገረንቸኤልና ዓብደላ አብረው አንድ ጉድጓድ ላይ ተቀብረው ሲያበቁ፣ ገረንቸኤል ስልጣን ሲይዝ ዓብደላ መንገድ ላይ ሲጣል እያየን አሁን ከብልጽግና ምንድን ነው የምንጠብቀው? ወይም ከሌሎች ድርጅቶች አሁን የሚፈጠሩ ያሉ ምንድን ነው የምንጠብቀው?
ለምንድን ነው ሙስሊሙ የራሱ organization የማይኖረው? አይ፣ በሃይማኖት እኮ መደራጀት አይፈቀድም ይልሃል። ለምን ፍቃድ ትጠይቃለህ? ወያኔ ልትታገል ደርግ ፈቀደላት እንዴ? ኢህአፓ ሊታገል ደርግ ፈቀደለት እንዴ? Eritrean Liberation Front ሊታገል ኃይለ ሥላሴ ፈቀደለት እንዴ? ምናልባት EPLF አሁን እንደምናየው ታሪክ ከሆነ ኢሳያስ አፈወርቂ በኃይለ ሥላሴ ተልኮ የሄደ እንደሆነ ነው የሚነገረው ያለ፣ እሱ ሌላ ታሪክ ነው። ሌሎች ድርጅቶች ግን ያ የጨቆነህ አካል እንዲፈቅድልህ አይጠበቅም። ይሄ ህግ ደግሞ ሰው ያወጣው ነው። ሰው ሊያሽረው ይችላል። እነሱ በሃይማኖት መደራጀት ለምን ያስፈልጋቸዋል? ደህንነቱ፣ ሰራዊቱ፣ ቢሮክራሲው፣ ትምህርት ቤቱ፣ ምናምኑ የአገሪቷ ያላት ተቋም በእጃቸው ነው። ስለዚህ የክርስቲያን ድርጅት ብለው መፍጠር ለእነሱ is nothing. Why? They already ተደራጅተዋል። በፈለገ ስም ተደራጅተዋል። እኛ እነሱ መምሰል የለብንም። ሙስሊሞች ብለን በእስልምና መደራጀት አለብን። በሌላ ስም ሙስሊሞች ሁነንም፣ ሙስሊሞች dominate የሚያደርገው ድርጅት ፈጥረንም በሌላ ስም ብንዘጋጅ እነሱ የመግባት እድል አላቸው። ሁሌም የምጠቅሰው ምሳሌ አለ። የኤርትራ Eritrean Liberation Front የጀመሩት ሙስሊሞች ናቸው። ግን ኤርትራ ብለው በሀገር ስለመሰረቱት ካፊሮቹ ለመግባት የሚያግዳቸው ሕግ የለም። ገብተው ግን በታትነው መጨረሻ ራሳቸውን ያዙ። አሁን ዝም ብሎ የጋራ የሆነ ስም አውጥተህ ግን ሙስሊሞች የሚመሩትን ድርጅት ብትፈጥር እነሱ እንዲገቡ የሚያግታቸው ሕግ ስለሌለ ገብተው ሊበታትኑህ ነው። ስለዚህ ሙስሊም የሚለው በሙስሊም የሚመራ፣ በሙስሊም የሚደረጅ፣ ሙስሊም የሚያንቀሳቅሰው ድርጅት ያስፈልጋል። ይሄ ደግሞ አንድ የተጨቆነ አካል ራሱ በሚያደርገው ትግል ካልሆነ ሌሎች በሚያደርጉለት ትግል ነፃ ከዚህ በፊት ታይቶ አይታወቅም፣ ለአሁኑም ከአሁን በኋላም አይታይም። የተጨቆነው አካል ራሱ ሲታገል ብቻ ነው ነፃና ነፃ የሚወጣው። ስለዚህ ሙስሊሞች እኛ በዚህች አገር እንደ ሁለተኛ ዜጋ እንቆጠራለን። በዚህች አገር ያለውን ጸጋ የመካፈል እድል የለንም። በዚህች አገር ከብረን ተከባብረን መኖር ካለብን እኛ በምናደርገው ትግል ብቻና ብቻ ነው። ከእነሱ ጋር ተደባልቀን የምናደርገው ትግል አይሰራም፣ የትም የማያደርስም። ሌላ ሙስሊም ድርጅቶች በዚች አገር ነበሩ ወይ? አሉ ወይ? አዎ ነበሩ። ዋና ቀን አንደኛው መንቀርሳ የሆንባቸው እኛ ሙስሊሞች ራሳችን ነን። ለምሳሌ IFLO፣ Oromo Islamic፣ IFLO፣ Oromo Islamic Liberation Front መሰለኝ የሚለው፣ አላህ ይርሐሙ ጃራ የሚመራው የነበረ እስላማዊ ትግል ነበረ በኦሮሞ። በመሸጋገሪያ በሽግግር መንግስቱም ሶስት ወንበር ይዞ ነበር። ወያኔ ሲያጠፋቸው ከኦነግ ጨምሮ አጠፋው። ምን ያህል ሙስሊሞች ነን ለ IFLO ኦሮሞ እንሆን ኦሮሞ ያልሆን ትኩረት የሰጠ ነው? By the way፣ እኔ ወደዚህ እንትን ያስገባኝ ያኔን ወንበር ሲያገኝ በእንትን በመሸጋገሪያ መንግስት ኢዲዩም የእነ መንገሻ ስዩም የሚመሩት የነበረ ድርጅትም ወንበር ሲያገኝ ያኔ ነው mind ኤ click ያደረገ። የማይታረቅ ግጭት፣ ከፊውዳልና ከኢምፔሪያሊዝም ያለን ግጭት የማይታረቅ ነው እያሉ ሲያስተምሩ ኑረው፣ ፊውዳሉ በኢምፔሪያሊዝም የሚመራው ፊውዳል ኢዲዩ በመንገሻ ስዩም የሚመራው ወንበር ሲያገኝ፣ እስላማዊ organization ደግሞ IFLO ወንበር ሲያገኝ፣ I was on the wrong place on the wrong time፣ በትክክል ባልሆነ ቦታ ትክክል ባልሆነ ጊዜ እዚያ ነበርኩኝ የሚል mind ኤ ላይ click አደረገ። አሁን የማይታረቅ የሚባል ነገር እነሱ ጋር እንደሌለ፣ إن الذين كفروا أولياؤهم بعضهم بعض፣ እነሱ ጋር የማይታረቅ የሚባል ነገር እንደሌለ፣ በዲናችን ተደራጅተን ብንሆን ደግሞ አሁን IFLO ያገኘውን ወንበር 30 ሳይሆን፣ ሶስት ሳይሆን 30፣ 40፣ 50 እናገኝ ነበር። ግን too late፣ ዘገየን። ኢህአፓ ላይ ተበታተን፣ ወደ ወያኔ ተበታተን፣ ወደ መኢሶን፣ ወደ ምናምን የነበሩ ድርጅት ተበታተን። እዚያ ሁሉ ሞቱም ግፉም መከራውን ቀመስነው፣ ግን መብት የለም። ስለዚህ IFLO ያው ታሪክ ሆኖ ቀረ ማለት ነው። በሶማል አልኢቲሓድ የሚባል እስላማዊ organization ነበር። በሽብር ተወንጅሎ አሰቃቂ በሆነ መንገድ ሲቀጠቀጥ፣ አሰቃቂ በሆነ መንገድ ግፍና መከራ ሲደርስበት፣ አንድ የአልኢቲሓድ ታጋይ ከገደሉ በኋላ ሰባት ዘሩም እንዳይነሳ እያሉ ሲገድሉ፣ የእነሱ ሰራዊት በእነሱ የሚናገር ሰውና ዓብዲ ኢሊን አዘጋጅተው በእስር ቤት ወደ እባብና እንስሳ እየላኩ ሲያሰቃዩቸው ምን ያህል ነው ሌላ ሙስሊሙ ምንድን ነው የሚሆነው ብሎ ያሰበ የለም። ሽብህ ማፊ የለም ማለት ይቻላል። إلا من رحم ربي። ያንን organization የሌላው ኢትዮጵያዊ ሙስሊም ድጋፍ አግኝቶ ቢሆን ኑሮ አሁን ለኢትዮጵያ ሙስሊም ደጀን ይሆን ነበር። ሌላው በአማን አሰፋ የሚመራው የነበረውን الحركة الإسلامية لدار الهجرتين، في دار الهجرتين የሚለው አማን አሰፋ ሲታሰር ብዙዎች እኔ የማውቃቸው ሙስሊሞች በዚህ ያለው እንቅስቃሴ የሚንቀሳቀሱ በመጥፎ ሰው፣ በጸረ እስላም አሰር ስጁድ ነበረውና እንዲያውም ቀለም ቀብቶት ነው፣ ይሄ ጃሱስ ነው፣ ይሄ የመንግስት ነው፣ ይሄ የምናምን ነው። ሱብሓነላህ፣ ከአኑ ሙስሊም አንድ ነገር ማድረግ እንደማይችል አድርጎ ነው ደግሞ build ያደረጉን። ሙስሊሙ ሊደራጅ እንደሚችል፣ ሊንቀሳቀስ፣ የራሱ እስላማዊ ድርጅት ሊመራ እንደማይችል አድርገው ነው mind ኣችን build ያደረጉት። ትልቁ ችግር የሆነው ራሱ ሙስሊሙ ህብረተሰብ ነው። ራሱ ሙስሊሙ መብቃት አልቻለም። በዲኔ ለምን አልታገልም? በዲኔ ለምን አልደራጅም? በዲኔ ለምን አልሰራም ወደሚለው፣ አላህ ባዘዘኝ መንገድ ለምን አልሄድም ለሚለውን ከዚያ የዲን አዋቂዎች ተብለው የሚታወቁ ዑለማዎች እንበላቸው ዳዒዎች ወይም የትግል መሪዎች የተሰጠ አስተምህሮ የለም። ችግሩ ይሄ ነው። እስልምና ሰላም ነው፣ በሰላም ነው የተስፋፋው የሚለውን ጠቅላላ ታሪክ ያልዘገበው፣ ሐዲስና ሱና ያልዘገበው ንግግር እያወሩ ህዝቡ ከመደራጀትና ኃይል እንዲኖረው ከማድረግ ውጪ አድርገውታል። አሁን የዛሬ መልእክቴ በሁለት ብቻ ነው የማተኩረው። Almost I'm done። አንደኛ፣ በእነዚህ አሁን ተፈጥረው ያሉ ድርጅቶች በትግራይ ወደ እስከ ሶስት አራት ደርሰዋል። ብልጽግናም አሁን በትግራይ አለ፣ ዓረና አለ፣ ሳልሳይ ወያነ አለ፣ ባይቶና አለ፣ ወያኔ በራሱም አለ። በእነዚህ ውስጥ ገብቶ የሙስሊም ትግራይ በእነዚህ ውስጥ ገብቶ መጨማለቅ ሐራም ነው ባልልም ቅሌት ነው፣ አያስፈልግም። አያስፈልግም። የሚገኝ ነገር የለም። እነሱ በሚመሩት፣ እነሱ እንትን በሚሉት ገብተህ የሚገኝ ነገር የለም። በሌላው የአገሪቷ ክፍልም በኦሮሞም ይሁን በአማራም ይሁን በኢትዮጵያ ብለው በተደራጁ ይሁንም ከእነሱ የምናገኝበት ነገር የለም፣ ሊኖርም አይችልም። ስለዚህ instead የራሳችን ፖለቲካዊ organization መኖር አለበት። ይሄ አይፈቀድም የሚባለው ነገር እንዲፈቅዱልህ አትጠብቅ። እንዲፈቀድ ግን ማድረግ ትችላለህ። መፍቀድ አይፈቅዱልህም። እንዲፈቀድ ግን በትግልህ ማድረግ ትችላለህ። I'm sure በዚያ መንገድ ከሄድክ እንኳን አላህ ስብሓነሁ ወተዓላ ተማምነህ ህዝባችን ተማምነን ተራራ ያንቀጠቀጠ ትውልድ ብለው እኮ አራት volume መጽሐፍ ጽፈዋል ወያኔዎች። አላህ ተማምነህ ማንቀጥቀጥ ሳይሆን ተራራን ታፈርሳለህ። ግን ያኔን ዓዚማ ያስፈልጋል፣ ያኔን ጅግንነት ያስፈልጋል፣ ያኔን ቆራጥነት ያስፈልጋል፣ ያኔ በአላህ መተማመን ያስፈልጋል። إن الله غالب على كل شيء፣ አላህ ለሁሉ አሸናፊ መሆኑን Super power መሆኑን ማመን መቻል አለብህ። ያኔ ነው የጠፋው። ሁለተኛ፣ አንደኛው መልእክቴ ይሄ ነው። ሁለተኛ መልእክቴ ደግሞ የሚፈጠሩ ድርጅቶች፣ እስላማዊ ድርጅቶች ካሉ ባለው የአእምሮ ጭቆና፣ ባለው የአእምሮ ተጽዕኖ እስላማዊ ድርጅት መቀበል ካቃተን፣ እስላማዊ ድርጅት መቀበል ካቃተን ምንድን ነው ማድረግ ያለብን? አንቃወም። At least አንቃወም። Let them alone፣ እንተዋቸው። አንድ ቀን ደጀን ሊሆኑን ነው ለኛ፣ ለአገሪቷ፣ ለኡማው ደጀን የሚሆኑ እነሱ ናቸው። እና አንቃወማቸው። እስኪ እነሱም ስራቸው ይስሩ፣ ሌላው ስራው ይስራ። እንደዚያ እንሂድ። ስለዚህ መፍትሄ የሚሆነውን ሙስሊሙ ራሱ በራሱ ተደራጅቶ፣ ራሱ በራሱ ተቀናጅቶ የሚያደርገው ትግል ብቻና ብቻ ነው ድል የሚሰጠው። ከዚያ ውጭ ያሉ ሁሉ ቡህታን ነው። ለቡህታን ደግሞ አላህ ያስቁመን። ሐቅ ላለውና ውጤት ላለው አጅር ላለው ነገር ሁሉ እንድንሰራና እንድንታገል አላህ ያደርገን። ይሄ ካልኩኝ ይበቃኛል። ፌስቡኬ ሞልተዋል። ሰው አይቀበልም። ብዙ ጓደኛ የጠየቃችሁ ሰዎች አሉ። አፉ በሉኝ። ግን follow እንድታደርጉኝ ሞክሩ። Followers limit የለውም። የእናንተ በላይ የኔን ታያላችሁ። በዩቱብ ደግሞ ያው subscribe ከማድረግ አትቆጠቡ። በየጊዜው የምልከው መልእክት እንድታዳምጡ። ይሄ ጥሩ ነገር ከተናገርኩ ከአላህ ስብሓነሁ ወተዓላ ነው። መጥፎ ካልኩ ደግሞ ከኔና ከሰይጣን ነው። اللهم إني قد بلغت فاللهم أشهد። اللهم إني قد بلغت فاللهم أشهد። اللهم إني قد بلغت فاللهم أشهد። መልእክቴን አስተላልፌያለሁ። የመቀበል ጉዳይ የእናንተ ይሆናል። السلام عليكم ورحمة الله تعالى وبركاته። أخوكم في الله عبد الوهاب، حفظني ورعاني وإياكم. السلام عليكم لمن اتبع الهدى. سلام.